ሰላም ጤና ይስጥልን ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ቻይና ወደፊት ከአሜሪካና አጋር አባሮቿ ጋር ለምታደርገው ግዙፍ ጦርነት ስላዘጋጀችው አዲሱ የJ-20S የጦር አውሮፕላን እንዲሁም ዶናልድ ትራምፕ የሩሲያውን ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንን የሚጎዳ መሳሪያ አላቸው ሲሉ የሪፐብሊካኑ ፕሮፌሰር መግለጣቸውን፣ ወዲያም የዓለም አቀፉ የወንጀለኞች ፍርድ ቤት ዋና አቃቤ ሕግ ስማቸውን ሳይጠቅሱ ሩሲያና ቻይናን መወረፋቸውንና በሶሪያ መንግሥት እንዲሁም በአማጽያኑ ኃይሎች መካከል ያገረሸው ውጊያ በኢይዝራኤል፣ በአሜሪካና በኢራን መካከል የከፋ ስጋት መጋረጡን እስከ ማስጠንቀቂያ ማዳረሱን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁና አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። ከባለፈው ሳምንት የአውሮፓውያኑ ህዳር 27 2024 ረቡዕ ቀን ረድኤ ከልላ የጀመረው የሶሪያ አማጽያንና የሶሪያ መንግሥት ኃይሎች ጦርነት ለወትሮውም እንዳለ ያለውን የመካከለኛው ምስራቅ ቀጠና ምድር እያደር ወደ ባሰ አዘቅት መክተቱ ይነገራል። የዚያ ቀጠና ምድር ሀገራት ክፉ ደግ ያልተነጋገረና ያልተዛዛተ አለ ለማለት ይቸግራል። ቀድሞ ነገር አሁን በሶሪያ ያገረሸው ውጊያ ምናልባትም የአሸባሪዎቹን ኃይሎችና ወዲያም የአማጽያኑን ኃይሎች አንድም ረፍት የሰጠና ሁለትም ደግሞ ለምዕራባውያኑና በተመሳሳይም ለኢራን ሰፊ መግቢያ በር የከፈተ ሆኗል በሚል በነገር ሰንጣቂዎቹ ዘንድ የቡና ማክተሚያ ቁርስ ሆኖ እየተላመጠ ነው። የሶሪያን የመንግሥትና አማጽያን ኃይሎች ጦርነት ተከትሎ ኢራን ወደ ሶሪያ የጦር መሳሪያ ልታስተላልፍና ልታስገባ ትችላለች በሚል ኢዝራኤል ለኢራን ጽኑ ማስጠንቀቂያ መስጠቷን የተሰማው። የኢራን መንግሥት ለሶሪያው ፕሬዚደንት ባሽር አልአሳድ መንግሥት የጦር መሳሪያ ድጋፍ እሰጣለሁ ሲል ጮቤ መርገጡን እናውቃለን። ግን ደግሞ የኢራንን ግብር ከጥንተ ጥንቱ ጀምሮ እናውቀዋለን። ለሶሪያ መንግሥት የወታደራዊ ድጋፍ ለመስጠት ምቹ አጋጣሚ አግኝቷልና በንቃት፣ በትኩረትና በቅርበት እንከታተለዋለን ሲሉ በእስራኤል ጦር ኃይል አፈቀላጤው ሪር አድሚራል ዳንኤል ሃጋሪ አስጠንቅቀዋል። እንደ እስራኤል መንግሥት ሰፊ ማብራሪያና አቋም ታዲያ የኢራን መንግሥት በሶሪያ አመካኝቶ ለሊባኖስና ለሄዝቦላ የጦር መሳሪያ ድጋፉን ይሰጣል ነው የሚባለው። ሀጋሪ በዝርዝሩና ረዥሙ መግለጫቸውም ሊባኖስ የድንበር ላይ ቁጥጥሯን ታጠብቅ ዘንድ አሳስበዋታልም ነው የተባለው። የኢራኑ አብዮታዊ ዘብ ኃይል አፈቀላጤ አሊ መሐመድ ናይኒ እስራኤልን ለመበቀል ምለው መገዘታቸውን የተሰማው እንዲህ ሲሉ፣ የሶሪያ ጦርና ሌሎች የነጻነት ታጋዮች በሙሉ ኢዝራኤልን ከግራ ከቀኝ ከኋላና ከፊት እያጣደፉ ይበቀሏታል ሲሉ ጥርሳቸውን ነክሰዋል። ሰውየው በማብራሪያቸው ኢዝራኤል በሊባኖስና በጋዛ ሰርጥ ያልተሳካላትን አሁን ደግሞ ወደ ሶሪያ አቅጣጫ ቀይራለች ሲሉ ምሬታቸውንም አሰምተዋል። ናይኒ በንግግራቸው በሶሪያ ውጊያ ውስጥ ያሉት ኃይሎች የአሜሪካና የእስራኤል ቅጥረኞች ናቸው ሲሉም ገልጠዋቸዋል። በሶሪያ ያለው ጦርነት እየከፋ መሄዱ ሲገለጥ ሁለት በኢራን እንደሚደገፉ የሚነገርላቸው ግዙፍ ቁጥር ያላቸው የኢራቅ ታጣቂ ቡድኖች ድንበር አቋርጠው የሶሪያን መንግሥት ለመደገፍ በሶሪያ ምድር መዝለቃቸው ተነግሯል። የእስራኤል ኃይሎች በበኩላቸው የጦር መሳሪያ ጭኗል ያሉትን የኢራን አውሮፕላን አሳደው ከመንገድ መመለሳቸው ተሰምቷል። የእስራኤል የጦር ጀቶች የኢራኑን መሃን አየር መንገድ ንብረት የሆነውን አውሮፕላን ገና በሶሪያ የአየር ክልል እያለ ነው ተጠግተው ከግራ ከቀኝ እያጣደፉ ያሳደዱት ይላል ዘገባው። አረ ለመሆኑ ዛሬ በሶሪያ መንግሥት ላይ ጦርነት የከፈቱት አማጽያን ኃይሎች እነማን ናቸው? እስቲ ይህን ጥያቄ እናንሳ። ይሄ ጥያቄ በብዙዎች ዘንድ ይነሳል። በሶሪያ የአማጽያኑ ኃይሎች ካለፉት ጥቂት ቀናት በፊት በአሌፖና ኢድሊብ ግዛቶች የተጠናከረ ጥቃት መክፈታቸውም ይታወቃል። በዚያ የአማጽያኑ ብርቱ ውጊያ የአማጽያኑ ኃይሎች በርካታ ስፍራዎችን መቆጣጠራቸውና ለፕሬዚደንት ባሽር አልአሳድ መንግሥት ወዲያም ለአጋር አባሮቹ ሩሲያና ኢራን ትልቅ ፈተና መጋረጡ ይነገራል። የሶሪያውን ፕሬዚደንት ባሽር አልአሳድን ኃይሎች በቀጥታ ፊት ለፊት ገጥመው አበሳቸውን የሚያስቆጥሯቸው ከተባለ ደግሞ ሁለት ትልልቅ የሶሪያ አማጽያን ኃይሎች ጥምረት ናቸው። የሶሪያን መንግሥት እንደ መጋኛ ጠርቀው መተናፈሻ ካሳጡት ሁለቱ የተለያየ ግብና አቋም ያላቸው ተቃዋሚ ኃይሎች መካከልም ሀያት ታህሪር አልሻም ወይም HTS በሚል ምህጻረ ቃል የሚታወቀውና የሌቫንት ነፃ አውጪ ግንባር፣ ይሄ ማለት ግን ቀድሞ በሶሪያ የአልቃይዳ ቅርንጫፍ የነበረ ነው ይባልለታል። ዛሬ ላይ ግን ስሙን ቀይሮ ጃብሃት አልኑስራ ይባላል። የሀያት ታህሪር አልሻም ቡድን በበኩሉ በቀጥታ በአውሮፓውያኑ በ2016 ዘመን በይፋ ካልቃይዳ መውጣቱ ይታወቃል። አሁን ደግሞ የሳላፊ ጂሃዲ በሚል መጠሪያው ቀርቷል ነው የሚባለው። የሀያት ታህሪር አልሻም አማጽያን ኃይሎች በሶሪያ ካሉት አማጽያን በሙሉ እጅግ ኃይለኛው እንደሆነ ይነገርለታል። አሜሪካ በበኩሏ የዚያን የሀያል ታህሪር አልሻም አሸባሪ ቡድን መሪውን በጦር ሜዳ ስማቸው አህመድ ሁሴን አልሻራ አሊያም በመጠሪያ ስያሜያቸውም አቡ ሙሐመድ አልጁላኒ አሳልፎ ለሚሰጣት የ10 ሚሊዮን ዶላር ጉርሻ ማዘጋጀቷን መግለጡ አይዘነጋም። ምን ያደርጋል፣ እኒያ ሰው ለጀግንነታቸው እስከ ዋይት ሃውስ ቤተ መንግሥት ድረስ የተመሰከረላቸውና ጭንቅ የፈጠሩት ሰው ከትናንት በስቲያ ስለ መገደላቸው የወጣ መረጃ ያሳያል። ግን ደግሞ የአሜሪካን ልብ ሽፍት ሽብር አድርገው 10 ሚሊዮን ዶላር ጉርሻ እሰጣለሁ የሚል ውሳኔ አስወስነዋል። እኒያን ሰው ታዲያ የአሜሪካ የማዕከላዊ የደህንነት ተቋም ወይም CIA፣ Central Intelligence of America፣ ዓለም አቀፍ አሸባሪ ሲል ስም እንደለጠፈላቸውም አይዘነጋም። የታህሪር አልሻም ቡድን ለቱርኩ ፕሬዚደንት ረሲፕ ታይብ ኤርዶሃንም ጠንቀኛ ጠላት መሆኑም ይነገርለታል። ነገር ግን ደግሞ ከዚያም ውስጥ ወዳጆች እንዳሉ በውስጥ አዋቂዎቹ ይነገራል። ሩሲያና ኢራን ለሶሪያው ባሽር አልአሳድ ያልተገደበ ድጋፋቸውን ሲሰጡ፣ ምዕራባውያኑም ደግሞ ለአሳድ መንግስት ድጋፍ የመስጠት ግዴታ ይኖርባቸዋል ነው የሚባለው። እንዴት ባሽር አልአሳድ እንግዲያማ በሩሲያና በኢራን ድጋፍ አግኝቶ ወዲህም ደግሞ በምዕራባውያኑ እንዴት ድጋፍ ሊሰጠው ይችላል? አሸባሪዎቹን ፍራቻ ወይስ የማንን ጡንቻ ፍራቻ? ዛሬ እንደ ኢራን ለሩሲያ የልብ ቁስል ማቀዝቀዣና የማስታገሻ መድኃኒት የተጨነቀ የለም ነው የሚባለው። የኢራኑ ፕሬዚደንት ማስዑድ ፔዜሽኪያን ለሶሪያው ፕሬዚደንት ባሽር አልአሳድ ይድረስ ባሉት መልእክታቸው የማያቋርጥ ድጋፋችን አይለዮትም፣ አይዞት ያሏቸው። እንደ ፔዜሽኪያን ተጨማሪ ማብራሪያ ታዲያ በሶሪያ ጸጥታና መረጋጋት እንዳይሰፍን ቁማር የምትጫወተው የጽዮናዊት ኢዝራኤል ናት ሲሉ ከፍ ዝቅ አድርገው አብጠልጥለዋታል። ዶክተር ፔዜሽኪያን ሰውየው የሕክምና ሊቅ ናቸው። ታዲያ ፔዜሽኪያን ብዙዎች እንደሚሉት ወደ ፖለቲካው ዓለም ባይቀላቀሉ ኖሮ በሕክምናው ዓለም አገልግሎታቸው ሰፊውን ሕዝብ ማገልገል ይችሉ ነበር የሚሏቸውም አልታጡም። በዚያች አገር የሁሉንም ስልጣን ጠቅልለው የያዙት ከተባለ የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔ ናቸው ሲሉ የሚያሳዩት ብዙዎች ናቸው። ፔዜሽኪያን አክለውም ኢራን ከሶሪያ መንግሥትና ሕዝብ ጎን ተሰልፋ የጽዮናዊት ኢዝራኤልን መዘዝ ታመክነዋለች ሲሉ ለበሽር አልአሳድ አረጋግጠውላቸዋል። ፔዜሽኪያን በማጠቃለያ ንግግራቸውም ኢራን ለሁሉም የአረብ ሀገራት ያልተገደበ ድጋፏን ታደርጋለች ሲሉ ጥርሳቸውን ነክሰዋል። የሶሪያው ፕሬዚደንት ባሽር አልአሳድ በበኩላቸው በሰጡት ማብራሪያ በዚያ የረዥም ዓመታት ጦርነታችን ሁሉም ሲተውን ከጎናችን ያልተለየችን ብትኖር ኢራን ብቻ ናት ሲሉ ምስጋናቸውን ጠብ እርግፍ ብለው አቅርበውላታል። ኢትዮጵያውያን ክፉ ቀን አይምጣ ወዳጅ እንዳላጣ ይላሉ። አልአሳድም በዚያ የክፉ ቀን የእርስ በርስ ሶሪያውያን ጦርነት ወቅት ሁሉም መንግስታት ከጎናቸው ርቀዋል። ነገር ግን ኢራን አይዞት እያለች ከጎናቸው መሆኗን ዛሬም በክፉ ቀን ሆነው ምስጋና ቸረዋል። በመካከለኛው ምስራቅ ቀጠና እንደ አዲስ ዜና የሚራገበው የሶሪያ የእርስ በርስ ጦርነት ዳግም ማገርሸት ጉዳይ አንዱ ሲሆን፣ በሊባኖሱ ሐዝቦላና በኢይዝራኤል መካከልም ከባድ የተባለ የጦርነት ስጋት፣ ኧረ እንዲያውም ከዚያ ባለፈም ኢዝራኤል በሊባኖስ ምድር ዘልቃ ከተፈረመው የተኩስ አቁም ስምምነት ሳትታቀብ ከባድ ጥቃት መፈጸሟ ተነግሯል። ሐዝቦላም ቢሆን ወደ Mount Dove ወይም ወደ ዳፍ ተራራ ሮኬቶችን አስወንጭፏል። ሐዝቦላ ግን የማስጠንቀቂያ ነው የተኮስኩት ሲል ይገልጣል። ኢዝራኤል ግን ከ50 ጊዜ በላይ የተኩስ አቁም ስምምነቱን መጣሷን የሊባኖሱ የፓርላማ አፈ ጉባኤ ናቢ ቤሪ ገልጠዋል። ምሬታቸውን አሰምተዋል። ከዚያ ቀጠና ስንወጣ ደግሞ የዓለም አቀፉ የወንጀለኞች ፍርድ ቤት ዋና አቃቤ ሕግ ከሩሲያና ከአሜሪካ ጋር ብርቱ ሙግት መግጠማቸውና ስጋትም እንዳለባቸው ተናግረዋል። በዚያ 124 አባል ሀገራት ባሉት የ International Criminal Court፣ በአማርኛውም የዓለም አቀፉ ወንጀለኞች ፍርድ ቤት ጉባኤ ላይ የተገኙት ፕሬዚደንቱ ቶሞኮ አካኔ የሩሲያንም የአሜሪካንም ስም ሳይጠሩ በሾላ ድፍን በሰጡት ማብራሪያ በጸጥታው ምክር ቤት ሁለቱ ቋሚ አባል ሀገራት ሲሉ ምሬታቸውን ገልጠውባቸዋል። ምን ይሆን ፕሬዚደንቱን ለዚህ አበቃቸው? የዓለም አቀፉ የወንጀለኞች ፍርድ ቤት የተሰጠው የሥራ ክፍል የጦር ወንጀል የፈጸሙን እንዲሁም በሰብአዊ ፍጡራን ላይ ዘግናኝ ወንጀል የፈጸሙና የሰብአዊ መብት ጥሰው በጉልበትና በኃይላቸው ተመክተው ያሉትን ሀያላኖች በቁጥጥር ስር አድርጎ ለፍትሕ አደባባይ ማብቃት ነው። ታዲያ ያንን አልደገፉትም የሚባሉ ሀገራት፣ በተለይም ታላላቆቹ የዓለም ፖለቲከኞች ስማቸው በዚህ ጊዜ ግንን ብሎ የወጣው የኢዝራኤሉ ጠቅላይ ሚኒስትርና የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ተጠቃሾቹ ናቸው። የፑቲን ሀገር ሩሲያ ቀድሞ የተፈረደባቸውን የእስራት እዝ በተመለከተ መለስ አድርጋ ምን ስትል መግለጫ አውጥታለች? እንዲያውም የዓለም አቀፉን የወንጀለኞች ፍርድ ቤት አቃቤ ሕግ ካሪም ካህንን የእስራት ማዘዣ ቆርጬባቸዋለሁ ነው ያለችው። የግልብጥ ልጅ ረገመኝ ይላሉ ኢትዮጵያውያን። ሕግ አስፈጻሚው ማን ነው? የሚፈጸመው ሕግ በማ ላይ ነው? ከሕግ በላይስ ያለው ማን ነው? ከሕግ በታችስ ያለው ማን ነው? ሕግ ከማ በላይ ነው? ፖለቲከኞች ወይም ደግሞ መሪዎች ከማ በላይ ናቸው? ከማ በታችስ? ይሄ ሁሉ ጥያቄ ነው። ግን ምስቅልቅል ውስብስብ ያለ ጥያቄ ለመልስ ግራ አጋቢኝ። ማን ይመልሰዋል? ጠያቂውስማ መላሹስማ? አንበሳ ምን ይበላል ቢሉት ተበድሮ መቼ ሊከፍል ቢባል ማን ጠይቆት አለ ይባላል። በዚህ ወቅት አሜሪካ ቢሉ ሩሲያ፣ ወዲያም ቻይና ቢሉ እንግሊዝና ኢዝራኤል ከአንበሳም በላይ ግርማ ሞገሳቸው አስፈሪ ሆኗል። እኒያ ቶሞኮ አካኔ የዓለም አቀፉ ወንጀለኞች ፍርድ ቤት ፕሬዚደንቱ ባለፈው ዓመት ጥር በአሜሪካ የሪፐብሊካን ሴናተሩ ሊንድሴይ ግራሃም በሰጡት ማብራሪያ የዓለም አቀፉን የወንጀለኞች ፍርድ ቤት አደገኛ ቀልድ ሲሉ መወረፋቸው አይዘነጋም። ገንዘብ ካለ በሰማይ መንገድ አለን መሰል መሆኑ ነው። ገንዘብና ስልጣን ከኔ በላይ ያለቿ አሜሪካ ናት በሚል በብዙዎቹ መንግስታት ዘንድ ትብጠለጠላለች። በተለይም በምስራቁ ጎራ በተከፈሉት። ግራሃም ከዚያም ባለፈው ንግግራቸው የአሜሪካ መንግሥት በዓለም አቀፉ ወንጀለኞች ፍርድ ቤት ላይ የሚያሽመደምድ ማዕቀብ ይጥል ዘንድም ሐሳብ ማቅረባቸው ይታወሳል። ግራሃም ከፎክስ ኒውስ ጋር በነበራቸው ሰፊ ቃለ ምልልስም እናንት ሁላችሁም ሲሉ ካናዳ፣ እንግሊዝ፣ ጀርመንና ፈረንሳይ አንዳችሁም ለዓለም አቀፉ ወንጀለኞች ፍርድ ቤት ድጋፍ ብታደርጉ ወዮላችሁ፣ በቀጥታ ሁልሽንም ማዕቀብ እንጥልብሻለን ሲሉ አስጠንቅቀዋቸዋል። የዓለም አቀፉ ወንጀለኞች ፍርድ ቤት ፕሬዚደንት አካኔ ታዲያ ያንን ዛቻ ተንተርሰው ይሄ ዛቻና ማስጠንቀቂያ ለዓለም አቀፉ ወንጀለኞች ፍርድ ቤት ሕልውና አስጊ ነው ሲሉ በሩሲያና በአሜሪካ የበረታውን ቅሬታቸውን ሁለቱ የጸጥታው ምክር ቤት ቋሚ አባል ሀገራት ሲሉ ለውጠው ጠርተዋቸዋል። ሌላውና 124 አባል ሀገራት በተሰባሰቡበት ጉባኤ ላይ ንግግር ያደረጉት የዓለም አቀፉ ወንጀለኞች ፍርድ ቤት ዋና አቃቤ ሕግ ካሪም ካህን በበኩላቸው ሲናገሩ ይሄ ተቋም አሉ፣ ይሄ ተቋም አሁን ከምንጊዜውም በላይ ወሳኝና መንታ መንገድ ላይ ደርሷል ነው ያሉት። ሩሲያ በበኩሏ በአይሲሲ ዋና አቃቤ ሕግ ካሪም ካህን ላይ የእስራት ማዘዣ መቁረጡ አይዘነጋም። ቀደም ሲል እንደተናገርኩት መመታቴ ቀርቶ መደፈሬ ቆጨኝ ያሉ ነው የሚመስሉት የሩሲያና የኢዝራኤል መሪዎች። የሩሲያ የዚያ መሰሉ ምላሽ የተሰጠው ደግሞ ዘሄግ የሚገኘው የዓለም አቀፉ ወንጀለኞች ፍርድ ቤት በሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ላይ የእስራት ማዘዣ መቁረጡን ተከትሎ ነው። የአሜሪካን ሹማምንት ከላይ እስከታች ከፕሬዚደንቱ እስከ መላው ዜጋ ድረስ በእልህ ትክትክ ግንፍል አድርጎ በዓለም አቀፉ ወንጀለኞች ፍርድ ቤት ላይ ጥላቻና ተቃውሞን ያስነሳው ደግሞ በኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀድሞ የመከላከያ ሚኒስትራቸው ዮአቭ ጋላንት ላይ የእስራት ማዘዣ መቁረጡን ተንተርሶ ነው። የዓለም አቀፉ ወንጀለኞች ፍርድ ቤት የተቋቋመው ከተባለ እንደ አውሮፓውያኑ አቆጣጠር በ2002 ሲሆን በዋናነት ዓላማው የጦር ወንጀል የሰሩ፣ በሰብአዊ መብት ጥሰት ላይ የተሰማሩትንና በዘር ማጥፋት ወንጀል እንዲሁም የወረራ ግብር የፈጸሙ አካላት ላይ ክትትል የሚያደርግና ለፍትህ አደባባይ የሚያበቃ መሆኑ ይታወቃል። በአሜሪካ ዳግም ተመርጠው ዋይት ሃውስ ለመግባት እየተዘጋጁ ያሉት ዶናልድ ትራምፕ በበኩላቸው ገና አዲስ ማዕበል ማስነሳታቸው አይቀርም የሚል ስጋት ጋርጠዋል። ትራምፕ አሉ፣ በመካከለኛው ምስራቅ ቀጠና የጋዛ ሰርጥ ሐማስ ያገታቸውን ኢዝራኤላውያን ታጋቾች እርሳቸው ወይም ትራምፕ ቤተ መንግሥት እስከሚገቡ ድረስ የማይለቃቸው ከሆነ በቀጥታ እንዲህ ነው ያሉት፣ የገሃነም ደጆች ይከፈታሉ። ቀለል ባለ አማርኛ እንደ ድፎ ዳቦ ከላይም ከታችም የእሳት አበላ ይነድባቸዋል ማለት ነው። ትራምፕ ለዚያ ዛቻቸውና ማስጠንቀቂያቸው ቁርጥ ያለ ቀን ሲያስቀምጡም ከአውሮፓውያኑ ጥር 22 2025 በፊት መሆኑን ገልጠዋል። ትራምፕ በማስጠንቀቂያ መልእክታቸው እኛ ለታጋቾቹ ያለመለቀቅ እጃቸው አለበት የሚባሉት ሁሉም አካላት አሉ፣ በአሜሪካ የረዥም ዘመን ታሪክ ተደርጎ ከቶም ተመቶ አሊያም ተሰንዝሮ ወጥቶም የማያውቅ በትር ይወርድባቸዋል፣ ይመታሉ። ግን ደግሞ አሉ ትራምፕ፣ ታጋቾቹ አሁኑኑ ቢለቀቁ ይበጃል ሲሉ በጥብቅ አስጠንቅቀዋል። የሐማስ ኃይሎች ባለፈው ቅዳሜ የ20 ዓመቷን እስራኤላዊ አሜሪካዊት አይደን አሌክሳንደርን ቪዲዮ መልቀቃቸው ይታወቃል። ሐማስ ትናንት ባወጣው መግለጫውም በጋዛ ሰርጥ ለ14 ወራት በቀጠለው ጦርነት 33 ታጋቾች በኢዝራኤልና በሐማስ መካከል በተደረገው ጦርነት መገደላቸውን ይፋ አድርጓል። ይሁንና ሐማስ የተገደሉትን ታጋቾች ዜግነት አልገለጠም ነው የተባለው። እስራኤል በጋዛ ሰርጥ በያዘችው ጦርነት ከ44,400 በላይ ፍልስጤማውያን መግደሏ ይነገራል። ከእስራኤልም ወገን ቢሆን የሟቾቹ ቁጥር በከፍተኛ ደረጃ ማሻቀቡ ይታመናል። ወዲያ ማዶ ተጉዘን በምስራቅ አውሮፓ የባልካን ቀጠና ሩሲያና ዩክሬን ምድር ስንገባ ሩሲያ ዛሬም በኒውክለር ጦር መሳሪያዋ ለመበቀል መዛቷ ተሰምቷል። የኒውክለር ጦር መሳሪያ ጉዳይ እንዳብነት እንኳን በመጋቢት 2022 ዘመን ብቻ 628 ጊዜ ስሙ በመንግስታት ዘንድ ተጠርቷል። በሌሎቹም ተከታታይ ወራት የኒውክለር ጦር መሳሪያ ስሙ እየተጠራ ማስፈራሪያና መዛቻ መሆኑ አይዘነጋም። የሩሲያ ብርቱ አጋርና አባር ወዳጇ ቻይና በበኩሏ በቀጣይ ለሚታቀደውና ከአሜሪካ ጋር ለምትገባበት ግዙፍ ጦርነት ያዘጋጀችው የJ-20S የጦር ጀት የአጠቃላዩን የጨዋታውን ሕግ የሚቀይር መሆኑ ተነግሮለታል። ቻይና ያንን የተጠበበችበትን የጦር ጀት ቻንግዱ J-20 አሊያም Mighty Dragon ስትል አሞካሽታ ተመጻድቃበታለች። ጉዳዩ ይሄ ሁሉ የመርዝ ብጥብጥ ለሌላ ለማንም ሳይሆን የሰው ልጅ መሰሉን ለማጥፋት የሚያዘጋጀው የመርዝ ሰፍነግ ነው። ጭልጥ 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 እያደረገ ሸለብ እንዲል ነው። ውድ የኤንቢሲ ተመልካች አድማጮቻችን፣ ምድራችን ዛሬም በምስቅልቅል የእሳት ቋጠሯና ጨቀጨቋ እዚህ ላይ ተንጠልጥላለች። ሁሉም ቦታ ወይም ሁሉም ገጾቿ ላይ ስንመለከት የጦርነትና የዛቻ ዝግጅት ብቻ ነው ያለው። ሌላ መዘን ማውጣት አንችልም። ወዲህ የከፋው የአየር ንብረት ለውጡ ጉዳይ እንደው አንዱን ዘለላ ብቻ እንኳ ስናነሳ የፕላስቲክ ተረፈ ምርት ያስከተለውን ብክለት ለመቋቋምና ተቆጣጥሮ ለመገደብ መንግስታት በተፈነጃጀረ አቋም ቆመዋል ነው የሚባለው። አልተስማሙም፣ አልተግባቡም። ነገሩ እንዴት ነው? የሰው ልጅ በቋንቋ መግባባቱ ቆመ እንዴ? ወይስ እንደ ባቢሎን ዘመን ቋንቋችን ተቀላቀለብን ይሆን? በቋንቋ ተግባብተን በቋንቋ ተነጋግረን ለአንዳች ውሳኔ ሳንበቃ የጦር መሳሪያችንን ስንወለውል እንታያለን። ለዚያውም አንዱን አንዱ ከምድረ ገጽ ለማጥፋት። ጉዳዩ አስቂኝ ነው። ከዚህም በፊት በምድራችን አሊያም በዓለማችን ታሪክ ስንቶች ዓለምን እናጠፋታለን ብለው በእጅ እንደተያዘ የሲጋራ ፍም የሚያጠፏት ያህል ሆነውና መስለው ሲታዩ፣ ነገር ግን ቀድመው ራሳቸው ጠፍተው ከምድር ከርስ አርፈዋል። እነሱንም ነፍሳቸውን ይማር። ነገር ግን ከእብሪትና ከትዕቢት ከጥፋት ለመታቀብ የሰው ልጅ ልብ የቱን ያህል ቢገዝፍ፣ የቱን ያህል ቢጠጥር፣ የቱን ያህል ቢደነድን ይሆን ጥፋትን ብቻ እያለመ የሚያድረው? ውድ ኤንቢሲ አድማጭ ተመልካቾቻችን፣ የዛሬን በዚህ ተሰናበትኳችሁ። በቀጣይ ሐሙስ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ሰላም ለምድራችን።